አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአባ ገሪማ ታሪክ ባጭሩ። ሰኔ 17። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ እንደሚናገረው በጉባኤ ኤፌሶን የተወገዙት በኋላም በመለኮታዊ አማካኝነት የመጣውን የሁለት አካል ሁለት ባህሪ ንፍቅና እምነትን አንቀበልም በማለታቸው ብዙ ስቃይ የጸናባቸው ዘጠኙ ቅዱሳን መነኮሳት ከሶሪያ እና ከትንሽ እስያ ተሰደው በአለሚዲያን ዘመነ መንግስት በ480 ዓመተ ምህረት ወደ ኢትዮጵያ መጥተዋል። እነዚህ ዘጠኙ ቅዱሳን ኢትዮጵያ ተዟዙረው ወንጌልን ሰብከዋል። በወቅቱ ብሔራዊ ቋንቋ የነበረውን ግዕዝ በሚገባ አጥንተው ቅዱስ መጽሐፍን ከጽርዕ ቋንቋቸው ወደ ግዕዝ ተርጉመዋል። እንደዚሁም በስማቸው የሚጠሩ ገዳማትና አብያተ ክርስቲያን አንጸዋል። ቤተ ክርስቲያናችንም ከፈጸሙት መንፈሳዊ ተልእኮ ካደረጉት ታምር መልካም ስራቸው አይታ ቅዱሳን በሚል ማዕረግ ትጠራቸዋለች። በስማቸውንም ጽላትን አስቀርጻ ባህላቸውን በታላቅ ሁኔታ ታከብራለች። ከእነዚህ ከዘጠኙ ቅዱሳን አንዱ የሆነውን የአባ ገሪማን ታሪክ ባጭሩ እንመለከታለን። በሮም አገር መስፍኒዮስ የሚባል ንጉስ ነበረ። ሚስቱ ሰፈንጊዮስ ትባላለች። እነዚህ ሰዎች መካን ስለነበሩ በቅድስት ድንግል ማርያም ስም በማመን ልጅን እንዲሰጣቸው እግዚአብሔርን ዘውትር ይለምኑ ነበረ። እግዚአብሔርም አምላክ ልመናቸውን ሰምቶ ወንድ ልጅ ሰጣቸው። ስሙንም ይስሐቅ አሉት። ይስሐቅም በመንፈሳዊ ስርዓት ካደገ በኋላ የቤተ ክርስቲያንን ትምህርት ተምሮ ድቁናን አገኘ። ቤተ ክርስቲያንንም ለረዥም ዓመት አገለገለ። ይስሐቅ ወላጅ አባቱ ሲሞት በአባቱ ዙፋን ተተክቶ ለ7 ዓመት ሮምን በንግስና ሲያስተዳድር ከቆየ በኋላ በዋሻ ይኖሩ የነበሩት አባ ጴኒዎስ ይስሐቅ ሆይ ሙታኖችን ይቀብሯቸው ዘንድ ሙታንን ተዋቸው፣ የማያልፈውን የክርስቶስን መንግስት ትሽ ዘንድ ወደ እኔ ና ብሎ መልእክት ላከባቸው። ይስሐቅም መልእክቱን እንደደረሳቸው መንግስቱን ትቶ በሌሊት ወደ አባ ጴኒዎስም ሲሄድ ቅዱስ ገብርኤልም በመንገድ ላይ ተገልጾለት በብርሃናዊ ክንፉ ተሸክሞት 10 ወር የሚወስደውን መንገድ በ3 ቀን አደረሰው። ይስሐቅም በአባ ጴኒዎስ እጅም ከመነኮሱ በኋላ በጾም፣ በጸሎት፣ በስግደት ተጠምደው ቆዳቸው እስኪጣበቅ ድረስ ተጋድሎን ሲፈጽሙ ከቆዩ በኋላ በእግዚአብሔር ኃይል ታምርን እያደረጉ በሽተኞችን እየፈወሱ ለብዙ ዓመት ኖሩ። ዕለት ዕለትም ታምራቸውም እጅግ የሚያስደንቅ ነበረ። ከሰሩትም ታምር በንጋት ስንዴ ዘርተው በዕለቱ ለመስዋዕት አድርሰዋል። ከመስዋዕትም የተረፈ በጠፍጣፋ ድንጋይ ቢወቅጡት 77 ቁና ዱቄት ወጣላቸው። በአለት ላይም ተክለው ወይን ወዲያውኑ አበቀለ፣ ፍሬዋንም አፈራችላቸው። ከዕለታት በአንድ ቀንም መጽሐፍን እየጻፉ ሳለ ፀሐይ ልትጠልቅባቸው በቀረበች ጊዜ ጸሎትን ጸለዩ። ጽሑፋቸውን እስኪጨርሱ ድረስም ልክ እንደ ኢያሱ ፀሐይዋን ባለችበት አቆሟት። ከእጃቸው የወደቀችውን ብራና ወዲያውኑም በቅላ አቆጠቆጠች። ምራቃቸውን እንትፍ ያሉበት ስፍራ እስከ ዛሬ ድረስ ሕመምተኛን እንደሚፈውስ መጽሐፈ ስንክሳር ይናገራል። በአንድ ዕለትም መቅኗቸውን ተቀብለው ከመነኮሳቶቹ ጋር ሲሄዱ መንገድ ላይ ቤተ ክርስቲያንን አገኙ። ሲጸልዩ ካህናቱ ቅዳሴ ሊታጎልብን ነውና ከእናንተ እባካችሁ የምትችሉ ካላችሁ ቅዳሴ ግቡልን አሏቸው። መነኮሳቱ ግን ምግብ በልተው ነበረ፣ ግን እኛ መግባት አንችልም አሉ። አባ ይስሐቅ ግን ምግብን አልተመገቡም ነበርና መቅኗቸውን አስቀምጠው ቅዳሴውን ቀደሱላቸው። ባልንጀሮቹ ግን በልተው የቀደሱ መስሏቸው ወደ አባ ጴንጤዎስም መጥተው አባ ይስሐቅ እኮ ከበሉ በኋላ ቀደሱ ብሎ ከሰሷቸው። አባ ጴንጤዎስም አባ ይስሐቅ ሲመለስ የምጠይቅ ምስጢር ስላለኝ ሰዎቹን ካጠገብህ ገለል አድርግ አሏቸው። አባ ይስሐቅ ግን ሰዎች ብቻ ሳይሆኑ እንጨቶች፣ ድንጋዮች፣ ዛፎችም ገለል ይበሉ ብሎ መለሰላቸው። ወዲያውኑ እንጨትና ድንጋይ ዛፎችም አንድ ምዕራፍ ያህል ከቦታው ሸሹ። በዚህ ጊዜ አባ ጴንጥኒዎስም ኦ ወልዴ ይስሐቅ ገረምከኒ፣ ይስሐቅ ሆይ በጣም ስራ አስገረመኝ ሲሉ አደነቁት። አባ ገሪማ ተብሎ መጠራት የጀመሩትም ከዚህ ጊዜ ጀምሮ ነው። ይህንንም መሰረት በማድረግ ቅዱስ ያሬድም አመስግኗቸዋል። አባ ገሪማ አስገረምከን፣ ለምልኩስና እንኳን እንከን የሌለብህ ነህ ብሎ መስክሮላቸዋል።
አባ ገሪማንም ሳያውቁ የከሰሷቸው መነኮሳት ይቅርታ ጠየቋቸው። ከዚያ በኋላ አባ ገሪማን በበዓታቸው ለ23 ዓመት ኖሩ። ታምርን እየሰሩ መልካም ተጋድሏቸውን የቀና አካሄዳቸውን በፈጸሙ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኔ 17 ተገልጦ ስምህን የሚጠራ የሚያስጠራ፣ መታሰቢያን የሚያደርግ፣ ገድልህን የሚጽፍ የሚያነብ የሚተረጉም፣ ቤተ ክርስቲያንን የሚያንጽ የሚያገለግልህ በሕይወት መጽሐፉ እጽፈዋለሁ ብሎ ቃል ኪዳን ሰጣቸው። አባ ገሪማም ይህንን ታላቅ ሀብት የተሰጣቸውን እግዚአብሔርን አመስግነው ከተደሰቱ በኋላ በብርሃን ሰረገላ ተመንጥቀው ብሔረ ሕያዋን ገብተዋል። አባ ገሪማም የተሰወሩት ሰኔ 17 ቀን ነው። ቤተ ክርስቲያናችንም በታላቅ ክብረ በዓል ታከብራቸዋለች። የአባታችን የአባ ገሪማ በረከት ረድኤቱ ከሁላችንም ጋር ይሁን፣ አሜን።
አባ መፍቀሬ ሕፃናት ባርከኒ አባ መፍቀሬ ሕፃናት እስመ አንተ ሰባኪ ወንጌል አዲስ፣ ሰባኪ ወንጌል አዲስ፣ እስመ አንተ ሰባኪ ወንጌል አዲስ፣ ሰባኪ ወንጌል አዲስ።
ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አነሳስቶ ላስጀምረኝ አስጀምሮ ላስፈጸመኝ ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።